በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የታፈነው ምስጢር የወጣበት መርሃ ግብር ነው። በእውነቱ ክርስቲያን ፖለቲከኛ መሆን ይችላልን የሚለው ዋነኛ ጥያቄ ነው። በተለይ በዚህ ዘመን ክርስቲያን ፖለቲከኛ ማግኘት እጅግ በጣም ፈታኝ ቢሆንም ሁላችንም ግን ክርስቲያን ፖለቲከኛ መሆን እንደሚገባን ማስተዋል ይገባናል። አንድ ክርስቲያን በፖለቲካ ሕይወት ውስጥ ግፍን ካልሰራ ወይንም ለክፉ ስራ ተባባሪ እስካልሆነ ድረስ ክርስቲያንነቱ ፖለቲከኛ ከመሆን አያግደውም። ታዲያ ይህንን እያወቅን ስለምን ፖለቲከኛ መሆን ተሳነን? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ባለፉት ዘመናት በክርስቲያን ላይ ከተሰሩ ሴራዎች አንዱ ክርስቲያን ፖለቲከኛ መሆን ይቻላሉ የሚለውን ጥያቄ የሚያስነሳ ሐሳብ ነው። ክርስቲያን ፖለቲከኛ መሆን አይችልም የሚለው ሐሳብ ባለፉት ዘመናት ጭንቅላታችን ውስጥ ከተተከሉ ሐሳቦች አንዱ ነው። አንድ ክርስቲያን በፖለቲካ ሕይወት ውስጥ ግፍን ካልሰራ ወይንም ለክፉ ስራ ተባባሪ እስካልሆነ ድረስ ክርስቲያንነቱ ፖለቲከኛ ከመሆን አያግደውም። ዳግመኛም ግፍ ሲሰራ አውቆ ዝም የማይል ለእውነት የቆመ ከሆነ ፖለቲከኛነቱ አያስነቅፈውም። በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ያዕቆብ 4 ከቁጥር 17 የሚለውን የተገነዘበ ከሆነ መልካም ነው። እንዲያውም ለዓለም የሚያስፈልጋት እውነተኛ ፖለቲከኛ ነው። ግፍ በበዛበት ተንኮል በሚሰራበት ዓለም ለበረታ ክርስቲያን ለብዙዎች መድኃኒት እረፍት ሊሆን ይችላል። በጥንቱ የሀገራችን ታሪክ ነገስታቱ ቅድስናን ከቤተ መንግስት ከክህነትም ጋር ደርበው ይዘው ህዝቡን በሚገባ አስተዳድረዋል። ቅዱሳን ነገስታት አብርሃ ወአጽብሃ፣ ቅዱሱ ንጉሥ ይምርሃነ ክርስቶስ፣ ቅዱስ አርቤ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ፣ ቅዱስ ካሌብ የመሳሰሉትን መጥቀስ ይቻላል። የእነዚህ ነገስታት የፖለቲካ መስመር ፍቅር ነበር። በፍቅር ህዝቡን ያስተዳድሩት ነበር። አንዳንድ ሰዎች ሃይማኖት ብዙ ጊዜ ለፍትህ መዛባት ሰውን ለመከፋፈል አድሎና መገለልን ለመፍጠር ምክንያት ይሆናል ይላሉ። ክርስትናን በቅጡ ካለመረዳት የሚመጣ ሐሳብ ነው። ክርስትና ሰውን ሁሉ በፍቅር ማገልገል ነው። እንዲያውም 10ኛ የቅዱሳን ደረጃ ሰውን ሁሉ አስተካክሎ መውደድ ነው። የክርስትና ፍጻሜ ሰውን ሁሉ ወደ ክርስቶስ ማድረስ ነው። በዚህ ሂደት ሰውን መለየት እንዴት ሊመጣ ይችላል? ቅዱሳት መጻሕፍት በሰው ሁሉ ፊት መልካም የሆነን አስቡ፣ በአሕዛብ መካከል ኑሯችሁ መልካም ይሁን፣ ስለ ጌታ ብላችሁ ለሰው ሥርዓት ሁሉ ተገዙ፣ ለንጉሥም ቢሆን ለመኳንንትም ቢሆን ይላልና። ክርስቲያን እነዚህን የሚተገብር ነውና ለፍትሐዊ አሰራር ምቹ ነው። ለአንተ ሊደረግልህ የማትወደውን ለሌላው አታድርግ የሚለውን እንቁ ሕያው የወንጌል ሕግ ጠንቅቆ ያውቃል። በታሪክ እንደሚታወቀውም ይህንን ኢትዮጵያዊ ማንነት የእስልምና መስራች የሆነው እንኳን መስክሮልናል። አንዳንድ ወገኖች ግን ክርስቲያኖች መብታቸውን በአግባቡ እንዳይጠይቁ ፖለቲካ ከክርስትና ጋር አብሮ እንደማይሄድ ለማብራራት ከላይ እንዳነሳ ነው ይጥራሉ። ይህ እነርሱ ያለምንም ከልካይ የፈለጉትን ለማድረግ እንዲመቻቸው የሚያደርጉት ተንኮል ነው። ኢትዮጵያ እስከ 1966 ዓ.ም ድረስ በተቀቡ ነገስታት ስትመራ መቆየቷ መዘንጋት የለበትም። ከዛሬውም በሰፋ የግዛት ክልል ኢትዮጵያን የመሩት ደጋጎቹ ነገስታት ናቸው። አንድ ክርስቲያን የፖለቲካ ርዕዮተ ዓለምን ሲመርጥ መስፈርቱን መለየት አለበት። ርዕዮቱ ካለዎተ እግዚአብሔር ጋር የሚጣረስ ነውን? ሰብአዊነትን የሚያቆሽሽ ነውን? ክርስቲያናዊ ማንነትን የሚንድ ነውን? ብሎ ራሱን መጠየቅ አለበት። የፓርቲው መርህ ከክርስትና እሴት ጋር የሚስማማ ነውን? ለምሳሌ ያለ አድሎ የሚሰራበት ነውን? ብሎ መፈተሽ ይገባል። ክርስትናና የፖለቲካ ርዕዮተ ዓለምን ጠንቅቆ ማወቅ ያስፈልጋል። በፖለቲካው ዓለም የተለያዩ ርዕዮተ ዓለሞች አሉ። አንዳንዶቹ ሕዝቡን መረን የሚለቁ ጽንፍ የሆነ ነፃነትን በመስጠት ግብረ ሰዶምን የመሰለ ኃጢአትን የሚያበረታቱ ሲገፋም በሕገ መንግስታቸው የሚያጸድቁ አገራትም አሉ። አንዳንዶች ደግሞ ለእኩልነት የሚሰሩ ነፃነትን በገደብ የሚያደርጉ አሉ። ዳግመኛም ሰዎች እኩል የኢኮኖሚ ተጠቃሚ እንዲሆኑ በፖሊሲያቸው የሚያሰፍሩ ፍትሐዊ አሰራር እንዲኖር የሰው መብት እንዲከበር የሚታገሉም አሉ። በመሆኑም ለክርስትና አስተምሮ የቀረቡ ርዕዮተ ዓለሞችን መምረጥ ተገቢ ነው። ውድ የጊዜ ቲዩብ ቤተሰቦች፣ በሀገረ መንግስት ላይ የፖለቲካን ኃላፊነት ስንመለከት ኃላፊነት ከእግዚአብሔር የሚሰጥ እንደመሆኑ መጠን በፈሪሃ እግዚአብሔር ኃላፊነትን በትጋት መወጣት ይገባል። በተለያዩ የስልጣን እርከን የሚቀመጡ ሰዎች ነገ እንደሚወርዱ በማሰብ ጥሩ ስራን መስራት ይጠበቅባቸዋል። ሲሾም ያልበላ ሲሻር ይቆጨዋል የሚባለውን የተሳሳተ ብሂል ሲሾም ያልሰራ በሚለው በመቀየር በሰውም በእግዚአብሔር ፊት ደስ የሚያሰኝ ስራ መስራት ይጠበቅበታል። ጠቢቡ ሰለሞን ሁሉ ከንቱ የከንቱ ከንቱ ነው ያለው የዚህ ዓለም ነገር ገደብ ስላለው ነው። ምን ስልጣን ቢኖር መውረድ አለ፣ ምን ውበት ቢኖር ማርጀት አለ። የሚያስደስተው በእምነት በጎ ስራን ሰርቶ ለትውልድ አርአያ መሆን ነው። ነገስታቱና አብርሃ አጽብሃ ህዝቡን በቅድስና ሕይወት ኑረው መርተዋል። ኃላፊነታቸውንም በሚገባ ተወጥተዋል። ዛሬ በስማቸው ቤተ ክርስቲያን ይሰራል፣ በምልጃቸው ድንቅ ታምራትም ይደረጋሉ። ቅዱስ ላሊበላ ብዙ ገቢ የምናገኝባቸውን አብያተ መቅደሶችን ሰርቶልን በመንፈስም በስጋም እንጠቀማለን። በየደረጃ ያሉ የዘመናችን መሪዎች በቅድስና ስለ እውነት እየኖሩ ህዝብን መምራት ከነገስታቱ ሊማሩም ይገባል። አጼ ዘርዓ ያዕቆብ ንግስናን ከድርሰት ችሎታ ጋር አጣምረው አገር መርተዋል። ሃይማኖትን በአፍም በመጣፍም አቅንተዋል። ባጭሩ መንግስታዊ ኃላፊነትን መወጣት አንዱ የክርስቲያን መለያ ጠባይ እንጂ የሚሸሹት ሊሆን አይገባም። ዛሬ ግን መንግስታዊ ኃላፊነትን እየሸሸን እየሸሸን አሁን በካቢኔ ውስጥ የእኛ ቁጥር መገኘቱም እምብዛም ነው። ታዲያ ሳንፈራ የምንናገረው ክርስቲያኖች በፖለቲካ ፓርቲዎች ውስጥ ያላቸውን ማንነት ማወቅ ግድ ይላቸዋል። አሁን በተፈጠሩ በብልጽግና፣ በኢዜማ እንዲሁም በተለያዩ የፖለቲካ ፓርቲዎች ውስጥ የክርስቲያኖች ማንነት ምንድን ነው የሚለውን መጠየቅ ያስፈልጋል። ክርስቲያኖች በየትኛውም ፓርቲ ብልጽግናም ሆነ ኢዜማ ውስጥ የሆኑ ክርስቲያናዊ ማንነታቸውን መጠበቅ አለባቸው። ከጥላቻ ከተንኮል በጸዳ መልኩ ባሉበት ውስጥ ሆነው እውነተኛነታቸውን ለሰብአዊ መብት የሚቆሙ መሆናቸውን የማያዳሉ መሆናቸውን ማስመስከር ይኖርባቸዋል። የቤተ ክርስቲያን ጉዳዮችንም በቸልታ የማያዩ መሆን ይገባቸዋል። ከዚህ ባሻገር ኃላፊነታቸው በእግዚአብሔርም ፊት እንደሚያስጠይቃቸው አምነው መልካም ስራን መስራት ይጠበቅባቸዋል። ክርስቲያኖች በተለያየ ፓርቲም ውስጥ ሆነው በጎ አስተሳሰባቸው ሊያቀራርባቸው ይገባል እንጂ በጽንፍ እይታን በመያዝ ሊያራርቃቸው አይገባም። ታዲያ በፖለቲካ ውስጥ ክርስቲያናዊ ማንነቶችን የሚገዳደሩ ችግሮች ምን ይሆኑ ስንል በሀገራችን የፖለቲካ ታሪክ ውስጥ በተለይ ከ1966 ወዲህ ክርስቲያናዊ ማንነትን መጠበቅ ፈታኝ መሆኑ ግልጽ ነው። ምክንያቱም ደግሞ የአባላቱ ስብስብ በአብዛኛው እግዚአብሔርን የረሳ መሆኑ ነው። አስተሳሰቡ ሁሉ የተቃኘው በምዕራባውያን ቅኝት ስለሆነ በእጅጉ ሲገዳደል መቆየቱ የአደባባይ ሀቅ ነው። ብዙ የግፍ ታሪኮችንም ለንባብ በቅተው አንብበናል። በቅርቡም ጥፍር ነቅለናል፣ እግር ቆርጠናል፣ ጨለማ ቤት ሰውን አሰቃይተናል፣ ይቅርታ ይደረግልን ተብሎ በፓርላማም ሲነገር ሰምተናል። ጆሮን ጭው የሚያደርግ ቢሆንም ይቅርታ መባሉ ግሩም ነው። ከዚህ አንጻር ሲታይ ክርስቲያናዊ ማንነቶችን የሚጻረሩ በርካታ ነገሮች ይኖራሉ። ለምሳሌ በጥላቻና ተንኮል አንድን ብሔር ብቻ ለይቶ መበደል፣ በእኩልነት አለመስራት፣ በስልጣን መባለግ ወይንም የማይገባ ስራ መስራትን፣ በሙስና መዘፈቅ፣ ከክፋት ስራዎች ጋር የመተባበር አዝማሚያ ሊያጋጥም ይችላል። በእነዚህ ተግዳሮቶች ግን ክርስቲያናዊ ማንነትን ጠብቆ መውጣት ለእውነት ዘብ መቆም ይቻላል። ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ስለነገረን በእርሱ ሁሉን መሻገር ይቻላልና። እዚህ ጋር የዘውግን ማንነትና ቤተ ክርስቲያንን ማንሳት የግድ ነው። አሁን ፈተናችን የዘውግ ማንነት ሆኗልና የጎሳ ወይንም የዘውግ ወይንም የብሔር ማንነት ባደግንበት አካባቢ መኖሩ እርግጥ ነው፣ ተፈጥሯዊም ነው። ይህ በራሱ ችግር አይደለም። ዓላማችን ክርስቶስ ከሆነ አፋር፣ አማራ፣ ኦሮሞ፣ ሲዳማ ወዘተ መሆናችን ችግር አይሆንም። ምክንያቱም ማንነታችን እየተቀረጸ የሚሄደው በሰማያዊ ክርስትና ሃይማኖት ስለሆነ የሚያጣላ የሚያጋጭ ነገር ሊኖር አይችልም። ጥያቄዎቻችንን በስርዓት ማቅረብና መወያየት ይቻላልና ትልቅ ችግር እየተፈጠረ ያለው ምድራዊ ዓላማን ይዘን ቤተ ክርስቲያን የመጣን እንደሆነ ነው። በቅርቡ በፍቼ አካባቢ በደብረ ሊባኖስ ገዳም ቁልፉን ተረከቡ የእናንተ ነው የሚል የክፍፍል መንፈስ ከተሸከምን ግን ሰው መሆናችንን ጥያቄ ውስጥ ይገባል። ቅዱስ ጳውሎስ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ እያሉ ሲከራከሩ የነበሩትን ነቅፏቸዋልና ቅዱስ ዳዊት ልጁ ጠቢቡ ሰለሞንን ልጄ ሆይ ሰው ሁን ያለው ሰውነቱን ክዶ አይደለም። ሰው መሆን ማለት ቅን፣ ደግ፣ ለሰው የሚራራ ፍቅር ያለው ለጌታ ሕግና ስርዓት የሚገዛ ነው እንጂ ሰውን ከሰው የሚያጋጭ ሰው ሊባል በፍጹም አይችልም። የእኛ ማንነት የብሔር ማንነት የተሞላበት ሳይሆን የእግዚአብሔር ቤተ መቅደስ ነው። የቤተ ክርስቲያን ማንነት የሚንጸባረቅበት ነው። ቅዱስ ጳውሎስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ብሎናል። ስለዚህ እኛ የራሳችን ማንነት የራሳችን አይደለም ማለት ነው። ውስጣችን ያለን ማንነት የክርስቶስ እንጂ የተወለድንበት ማንነት አይደለም። ስንጠመቅ በሥጋ የወለዱንን ማንነት ትተን የክርስቶስን ማንነት እንለብሳለን። ከምድራዊ ማንነት ወደ ሰማያዊ ማንነት እንሸጋገራለን። ስማችን ሳይቀር ከሀጎስ፣ ከአየለ፣ ከጫለ ወደ ገብረ ማርያም፣ ኃይለ ጊዮርጊስ፣ ተክለ ሃይማኖት፣ ቤተ ማርያም፣ እምነ ጽዮን ይቀየራል። ስንጠመቅ ክርስቶስን መስለን እንነሳለን። የሕይወታችንን ፍልስፍና ክርስቶስ ይሆናል። እስኪ እናስብ፣ ከክርስቶስ ልጅነት የበለጠ ማንነት በዚህ ምድር አለን? በሰማይ ከዘላለም እስከ ዘላለም ከክርስቶስ ጋር መኖር ወይስ በፖለቲካ ተባልተን ከዘላለም እስከ ዘላለም በገሃነም ከዲያብሎስ ጋር በስቃይ መኖር? እንደ ሕፃናት እሳቱን አንምረጥ፣ አእምሯችን ከሕፃናት የተሻለ ይሁን። ቅዱስ ጳውሎስ ስለ ሰማያዊ ማንነት ያለውን ባንክሮ እንስማው። ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? በጥምቀት ከእርሱ ጋር ተቀበርን፣ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ሮሜ 6 ከቁጥር 3 እስከ 5። ከክርስቶስ ጋር በትንሣኤው መስሎ ያን የተቀደሰ የብርሃን ማንነት ይዞ መኖር ይሻላል ወይስ ሥጋዊ ማንነት ይበጃል? በነገራችን ላይ መልካም የሆኑ እሴቶች በየማህበረሰቡ ይኖራሉ። እነዚህም በጥልቀት በመመርመር በቃለ እግዚአብሔር በመመዘን ከጎጂ ልማዳዊ ባህሎች በመለየት መልካሙን እሴት መጠቀም ነውር አይደለም። ቅዱሳን የክርስቶስን ማንነት ስለያዙ ዓለም አቀፍ ቦታን ይዘዋል። ቅዱስ ጊዮርጊስ የልዳ ሰው ነው። ዛሬ ግን በመላው ዓለም ይታወቃል። በስሙ መንገድ ይሰየማል፣ አገር ይጠራል፣ ጠበል ይሰየማል፣ ስም ይሰየማል፣ ቤተ ክርስቲያንም እንዲሁ ይሰየማል። የክርስትና ጉዞ በዚህ መስመር ውስጥ መግባት የቻሉትን መሞከር ነው እንጂ በተራ ምድራዊ ነገር ሲጨቃጨቁ መኖር አይደለም። ክርስቲያን ከቅዱሳኑ ማንነት ለመደመር ይጥራል እንጂ ምክንያት እየደረደረ ከቤተ ክርስቲያን አይርቅም። አቡነ ሺኖዳ የሲኦል መንገዶች በምክንያት የተሞሉ ናቸው ያሉት እንዳይደርስብን መጠንቀቅ ይገባናል። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም ታዲያ ክርስቲያናዊ ማንነት ከፖለቲካ ሕይወት ሊለይ እንደማይችል እናሳይ። በሀገራችን ፖለቲካና ኮረንቲ በሩቅ የሚለው አነጋገር ፖለቲካችን በእጅጉ በችግር የተተበተበ ስለሆነ ነው። ከሰብአዊነት የወረዱ ስራዎችን አንዳንዴ ሲመለከት ሰው መሸሽን እንጂ መቅረብን አይመርጥም። ይህም ቅዱስ ዳዊት ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ያለውን የሚያስታውስ ነው። ከመንፈሳዊ ሕይወት የሚነጥል በክፋትና በተንኮል የታጀበ ፖለቲካ ነፍስን ያረክሳል እንጂ አይቀድሳትም። በሚሊዮን የሚቆጠር ሕዝብ የሚመራ ሰው ወይንም በየደረጃው በሺዎች የሚቆጠሩ ሰዎችን የሚመሩ ግለሰቦች ፍትሐዊ ስራን የማይሰሩ ከሆነ በሞት ሕይወት ውስጥ እንዳሉ የሚቆጠሩ ናቸው። እንኳን በሺ የሚቆጠር ይቅርና የአንዲት የራሔል እንባ ምን እንደሰራ በብሉይ ኪዳን ታሪክ የምናውቀው ነው። ልበደንዳናው ፈርዖን በግፍ ስራው መጨረሻ ላይ ከነሰራዊቱ በባህር ኤርትራ ሰጥሞ እንደቀረ የምናውቀው ታሪክ ነው። ፈርዖን እስራኤላውያንን ቢያስጨንቅም በአንዲት የራሔል እንባ እግዚአብሔር ሊቀ ነቢያትን ሙሴን አስነስቶ ከግብፅ ባርነት ሊወጡ ችለዋል። በመሆኑም የአንድ ፖለቲካ አሰራር ወደ በጎነት የማያዘነብል ከሆነ በዚያ ውስጥ ተባባሪ መሆን ከጌታ መለየትን ሊያስከትል ይችላል። ውድ የጊዜ ቲዩብ ቤተሰቦች፣ ሁላችንም በፖለቲካ ውስጥ ከፍተኛ ተሳትፎ ልናደርግ ይገባል። በተለይ በዚህ ዘመን ክርስቲያናዊ ፖለቲከኛን ማግኘት እጅግ በጣም ወሳኝ ነውና ሁላችንም ክርስቲያን ፖለቲከኛ ለመሆን መታተር ይገባናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ክርስቲያናዊ ማንነትና ፖለቲካ በዲያቆን ማለደ ዋሲሁንና በመምህር ኃይለ ኢየሱስ መርሻ።
ምስጋናዬ ይድረስ ኢየሱስ